ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምናላችሁ። ህዳር 6 2013 ዓ.ም በዚህ ዕለት ኢትዮጵያ ምን አዳዲስ ጉዳይ አስተናገደች? በፌዴራል መንግስት መከላከያ ሰራዊት ከፍተኛ መኮንኖችና በበርካታ የመረጃ ምንጮች ዘንድ የመጨረሻው እየተቃረበ እንደሆነ በሚነገርለት የሰሜኑ ዘመቻ ዛሬም አዳዲስ መረጃዎች ተሰምተዋል። የጥንቅራችን ትኩረት ነው። ዛሬ ሌሊት በኳታር መንግስት የሚዘወረው አልጀዚራ የኢትዮጵያ መንግስት ከሃዲ ተብሎ ተፈርጆ መጠነ ሰፊ ዘመቻ እየተካሄደበት ከሚገኘው ህወሓት ጋር ለመደራደር በሩዋንዳም ቀጠሮ መያዛቸውን በአረብኛ ቋንቋም በሚያሰራጨው የትዊተር ገጹ ላይ አስፍሯል። ለጠቅላይ ሚኒስትር አብይ አህመድ የሀገሪቱን የክብር ኒሻን የሸለሙት የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ በዚህ ሳምንት አብይ አህመድና የቀድሞውን ትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤልን ለማሸማገል ቀጠሮ እንደተያዘ ነበር የዘገበው። አልጀዚራም በትዊተር ያሰራጨውን ይህንን ዘገባ ሲሰራም በዓለም አቀፍ ደረጃ ዜና በመሸጥ የሚታወቀውን አሶሺየትድ ፕሬስን ጠቅሶ ነው። ነገር ግን አሶሺየትድ ፕሬስ ገጽ ላይ ዶክተር አብይና ዶክተር ደብረጽዮንን በዩጋንዳ ለማሸማገል ቀጠሮ ስለመያዙ የተሰራጨም አንዳችም ዘገባ የለም። ይህ መረጃም በርካቶችን ያስደነገጠም የኢትዮጵያ መንግስትም በአፋጣኝ ምላሽ ሊሰጥበት የሚገባ መሆኑን ሲወተውቱ ነበር። ቢሆንም ግን በአምባሳደር ሬድዋን ሁሴን የሚመራው የአስቸኳይ ጊዜ አዋጅ መረጃ ፍሰት ሴክሬታሪያት መረጃውን ምንጩ የማይታወቅ ሐሰት ነው ሲል አጣጥሎታል። የአስቸኳይ ጊዜ አዋጅ ግብረ ኃይል እንደሚለው የኢትዮጵያ ባለስልጣናት በኡጋንዳም ከህወሓት ጋር በሽምግልና ውይይት ላይ ይሳተፋሉ ተብሎ በተለያዩ የዜና አውታሮች የቀረበው መረጃ የተሳሳተ መሆኑን ነው ያስታወቀው። የፌዴራል መንግስት በትግራይ ክልል የህግ የበላይነትን ለማስከበር በቁርጠኝነት እየሰራ እንደሚገኝም የአስቸኳይ ጊዜ አዋጅ ግብረ ኃይል ገልጿል። የሚዲያ አካላት እንደ መሰረታዊ የጋዜጠኝነት አሰራር የኢትዮጵያን የህግ የበላይነት የሚመለከቱ ጥያቄዎችን ሁልጊዜም በአስቸኳይ ጊዜ አዋጅ ግብረ ኃይል ፕሬስ ሴክሬታሪያት በኩል እንዲያረጋግጡም ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ በተደጋጋሚም በራሳቸው የማህበራዊ ትስስር ገጾችም ሆነ ለተለያዩ ዓለም አቀፍና አህጉራዊ ተቋማት ባሰራጩት ጽሁፍ የኢትዮጵያ መንግስት ወደ አሸባሪነት የተቀየሩትን የህወሓት መሪዎች ለህግ እስካላቀረበ ድረስ የጀመረውን መጠነ ሰፊ ወታደራዊ ዘመቻ ፈጽመው እንደማያቆሙ አረጋግጧል። ህወሓት ከ30 ዓመታት በላይ አምባገነን ሆኖ በኢትዮጵያ ህዝብ ላይ ከፈጸመው ግፍ በዘለለም ላለፉት 3 ዓመታት የአሸባሪ ዩኒፎርም ለብሶ ከፀሐይ በታች አሉ የሚባሉ ምድራዊ ግፎችን በራሱም በመላ ሀገሪቱም ባሰማራቸው አምሳያዎቹም እንደፈጸመም ጠቅላይ ሚኒስትሩም ለዓለም አቀፍ ማህበረሰብ እየገለጹ ይገኛሉ። ይህ ቀይ መስመርም ልክም የሌለው ክደት መሪዎቹን ከተደበቁበት ጉድጓድ መንጥሮ በማውጣት ለህግ ማቅረብ የዘመቻው ዋና ዓላማ ቢሆንም የተፈጸመው ክደት ግን በምድር ላይ ያሉ ህጎች የማይዳኙት መሆኑንም የመንግስት ባለስልጣናት እየገለጹ ይገኛሉ። ደብረጽዮን ገብረ ሚካኤል ግን ደግሞ ደጋግመው እየተደረገብን ያለው ወታደራዊ ዘመቻ ይቁም፣ ዓለም አቀፉ ማህበረሰብ ጣልቃ ገብቶ ያደራድረን፣ የተኩስ አቁም ስምምነት ይደረግ እያሉ ነው። ግጭቱ የተፈጠረው በፖለቲካዊ አስተሳሰብ ልዩነት የተነሳ ነው የሚሉት ደብረጽዮን ገብረ ሚካኤል ፖለቲካዊ ድርድር እንዲካሄድ የኢትዮጵያ ብሔር ብሔረሰቦችና ህዝቦች፣ የፌዴራሊስት ኃይሎችና ዓለም አቀፉ ማህበረሰብ ጣልቃ ይግባ ሲሉም ጥሪ እያቀረቡ ይገኛሉ። ለመማረክ የቀናት እድሜ እንደቀራቸው የሚነገረው የህወሓቱ መሪ ደብረጽዮን ገብረ ሚካኤል። የአብይ አህመድ መንግስት ግን ለሽምግልና የመጡ ማናቸውንም ጥያቄዎች ውድቅ እያደረገ ይገኛል። ለአብነት ያክል የኦሮሚያ ብልጽግና ፓርቲ ቃል አቀባይ የሆኑት ታዬ ደንዳም ሰው ከአውሬ ጋር ሊደራደር ተፈጥሮ አይፈቅድለትም ነው ያሉት። አክለውም ጁንታው ህወሓት ለ46 ዓመታት የኢትዮጵያውያንን ደም ሲጠጣና ኢትዮጵያን ሲግጥ የኖረ እጅግ አደገኛ አውሬ ነው ያሉ ሲሆን ይባስ ብሎም ጥቅምት 24 ቀን 2013 ዓ.ም የኢትዮጵያ ሉዓላዊት አርማና የአፍሪካ የሰላም አምባሳደር በሆነው መከላከያ ላይ በክህደት ጥቃት መፈጸሙ ሳያንስ በሰማዕታት ሬሳ ላይ ጨፍሯል ሲሉም ግፉን ይዘከዝካሉ። ታዬ ደንዳም ሲቀጥሉም ከዚህ ጸረ ሰው ጁንታ ጋር መደራደር ማለት በኢትዮጵያ ክብር፣ በኢትዮጵያ ደምና በፍትህ መቀለድ ይሆናል። ለቀጠናው ሰላምና ብልጽግና ሲባል አስፈላጊው ተከፍሎ ሰንኮፉን መቀበል ያስፈልጋል ሲሉ ነው የከረረ አቋማቸውን የገለጹትም። ሌላ መረጃ ስንጨምርላችሁ የህወሓት ልዩ ኃይልና ሚሊሻ በረሃብ ጠኔም እየተሰቃየ መሆኑን የመረጃ ምንጮች እየጠቆሙ ይገኛሉ። ህወሓት 300 ሺህ ያክል ልዩ ኃይልና ሚሊሻ ባለፉት 2 ዓመታት ተኩል አሰልጥኖ አሰልፏል። ለእነዚህም ታጣቂዎች በየወሩ ከሚከፍለው ደሞዝ በዘለለም ዕለታዊ የሆነ ቀለብ መስፈር ግድ ይለዋል። ምስጋናም ከደዋም ኢትዮጵያ መቀነት ላለፉት 27 ዓመታት የዘረፈው ረብጣ ገንዘብ ይግባና ጦርነት እስከጀመረበት ጊዜ ድረስ ለዚሁ ልዩ ኃይል የሚከፍለው ደሞዝም ሆነ የሚሰፍረው ቀለብ አላጣም ነበር። ጦርነቱም ከተጀመረ በኋላ ግን ህወሓት ቀለብም ገንዘብም እንደዚሁም የጦር መሳሪያና ሰው የሚያዘዋውርበት መስመር በፍጥነት በመከላከያ ኃይል ተዘግቶበታል። ቀን ሲጠም እናመልጥበታለን ብለው ያዘጋጁት የሱዳኑ መሽሎኪያም በ2 ቀናት ውስጥ በመከላከያ ሰራዊት እጅ ገብቷል። ትግራይ ዙሪያን በቀለበት በሀገር መከላከያ ሰራዊት እጅ ወድቃለች። በዚህ ምክንያትም ዛሬም ህወሓት አንዳችም ስልቻ ቀለብም ሆነ ተተኪ ጥይት የሚያስገባበት መንገድ ወይንም supply chain ተቆርጧል። በገፍ አሰልጥኖ ያሰማራው ሰራዊትም በመከላከያም እየተሳደደ ከአለቆቹ ጋር የሚገናኝበት የእዝ ሰንሰለትም ተቆርጦ በየጢሻው እንደቀረና በረሃብ እየተቀጣ መሆኑ ነው የሚነገረው። በርካታም የህወሓት ታጣቂም ዩኒፎርሙን ቀይሮ ወደ ሱዳን እየሸሸ ሲሆን ገሚሱም መሳሪያውን እየሸጠ ህዝብ ውስጥ መደበቁም እንደዚሁም መረጃዎች እየጠቆሙ ነው። ጋዜጠኛም ፋሲል የኔዓለም እንደሚለው ከሁመራም ከሽራሮና ከሌሎችም የጦር ግንባሮች ሸሽተው ሽሬ ከተማ የገቡ የትግራይ ልዩ ኃይል አባላት ምግብ ከበላን 4 ቀናችን ነው እያሉ ሲለምኑ እንደታዩ ይናገራል። ታጣቂዎቹም እጅግ በጣም ተዳክመዋል፣ ጠውልገዋል። ህዝቡም በከፍተኛ የምግብ ችግር ውስጥ ይገኛል። ጥቂቶቹ የቆዩትም ደረቅ ብስኩት እየበሉ ስለመሆኑም ነው የተነገረው። የህወሓት ካድሬዎች ይህንን በመገንዘብ አሁንም እባካችሁ ዳቦ አዋጡ በማለት ህዝብ እያስጨነቁ ይገኛሉም ተብሏል። ነዳጅ ስጡን እያሉ የእርዳታ ድርጅቶችንና አንዳንድ ባለሀብቶችን ይለምናሉ። ነዳጅ ግን በክልሉ የለም፣ ከነጭራሹም ጠፍቷል ነው የተባለው። ህዝቡ ከህወሓት ፕሮፓጋንዳ ውጪ ሌላም የሚሰማው ድምጽ ስለሌለው ተደናግሯል፣ ፈርቷልም። ጦርነቱም ከመጀመሩ በፊትም ከፍተኛ ችግር ነበር። አሁን ደግሞ ለመግለጽ በሚያስቸግር ሁኔታ ብሶበታል። ሁኔታው በዚህ ከቀጠለም በጣም ያስፈራል በሚል ከሰሞኑም ከሽሬ ተነስቶ ትላንት ወደ አማራ ክልል የገባው አንድ የእንደርታ ድርጅት ሰራተኛ ለጋዜጠኛ ፋሲል የኔዓለም እንደገለጸው፣ በአንጻሩም የኢትዮጵያ ህዝብ በየአቅጣጫው ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይልና ሚሊሻ በሬም፣ ፍየል፣ በግና ጥሬ ገንዘብን ጨምሮ ሌሎች የምግብ አቅርቦቶችን እየለገሰ ይገኛል። እናም ገሚሱም በረሃብ የሚሰቃይ፣ ቀሪው ደግሞ ብስኩት የሚበላ የህወሓት ልዩ ኃይልና ሚሊሻ በሬ ቀርቦለት ጥሬ ስጋና ቁርጥ ከሚመገብ መከላከያ ሰራዊት ጋር በምን ሂሳብ ሊፋለም ይችላል? የህወሓት መጨረሻ ደርሷል ሲባል ዋነኛው ማረጋገጫም ይኸው ጉዳይ ነው። የተራበ ህዝብ መሪውን ይበላል እንደሚባለው የተራበ ወታደር ኮማንደሩን ይረሽናል አሊያም መሪውን ይበላል። ጦርነት መሳሪያ መታጠቅ፣ ታጣቂ ማሰልጠን ብቻ ሳይሆን ሎጂስቲክም ዋነኛው የጦርነት ግብዓት ነው። ጀነራል አበባው ታደሰ እንዳሉት ጦርነት ጀት የሚደንሱበት፣ ጥይት የሚያፋጩበት ብቻ ሳይሆን ጦርነት ሐሳብ ነው። ህወሓት ሐሳብ አጥሮታል። ትንፋሹም በመቆራረጥ ላይ ይገኛል። ራሱም ያሰለጠነው ወታደር ተርቦም ሊበላው ተቃርቧል። የተባበሩት መንግስታት ድርጅት ተመድ በትግራይ ክልል በተለያዩ መስሪያ ቤቶቹም ተመድበው ይሰሩ የነበሩ የተወሰኑ ሰራተኞቹን ማስወጣቱን ምንጮች ለኢትዮጵያ ኢንሳይደር ተናገሩ። የውጭ ሀገር ዜግነት ያላቸውና ኢትዮጵያውያን የድርጅቱ ሰራተኞች በተመድ ተሽከርካሪዎች ተጭነው ክልሉን የለቀቁት ከትላንት በስቲያም ቅዳሜ መሆኑንም ገልጸዋል። አዳራቸውን ትላንት በአማራ ክልል ያደረጉት እነኚህ ሰራተኞች በዛሬው ዕለት አዲስ አበባ ይገባሉ ተብሎ እንደሚጠበቅ እነዚሁ ምንጮች ጠቁመዋል። በአዲስ አበባ ከሚገኙ የተመድ መስሪያ ቤቶች በአንዱ የሚሰሩ የኢትዮጵያ ኢንሳይደር ምንጭ ድርጅቱም ሰራተኞቹን የማስወጣት የአስቸኳይ ጊዜ እንቅስቃሴ ጀመረው ባለፈው ማክሰኞ መሆኑን አስረድተዋል። ሰናይ ጊዜም።